ሰላም፣ እንዴት ናችሁ? ዶክተር ዝማሬ ነኝ። ዛሬ በህፃናት ከውልደት ጋር ተያይዞ ወይም ደግሞ በእድገታቸው ላይ የሚከሰት የአጥንት ጋር የተያያዘ ችግሮች እንዳሉ ይታወቃል። ዛሬ በዚህ ቪዲዮ የምናየው በልጆች ላይ ወይም በህፃናት ላይ የሚከሰቱ፣ በተፈጥሮ የሚከሰቱ አጥንት ላይ የሚከሰቱ ችግሮችን ከዶክተር ቴድሮስ ጋር እናወራለን። ዶክተር ቴድሮስ የአጥንት ቀዶ ጥገና ሐኪም፣ የህፃናት አጥንት ቀዶ ጥገና sub specialist ሐኪም ናቸው። በድሪም Orthopedic Trauma and Spine Center ይሰራሉ። ዶክተር፣ እንኳን ደህና መጣህ።
እንኳን ደህና ቆየሽ።
እሺ፣ ዛሬ እንግዲህ የምንወያየው በአንተም የህፃናት specialist ሐኪም እንደመሆንህ በህፃናት ላይ በተፈጥሮ የሚከሰቱ የአጥንት ችግሮች ምን ይመስላሉ? ከዛ እንጀምር።
በተፈጥሮ በአጥንት ላይ የሚከሰቱ ችግሮች ብዙ አይነት ናቸው። አንዳንዶቹ ሙሉ ለሙሉ ያለመፈጠር አይነት ነገሮች ሊሆኑ ይችላሉ። ለምሳሌ አውራ ጣታቸው የሌለ ሆኖ በአራት ጣት ብቻ ይዘው የሚወለዱ ህጻናት አሉ። ወይም radius የምንለው የአጥንት ክፍል ጎድሎ ከሁለቱ አጥንቶች እጃቸው ወደ አንድ side፣ ወደ ሌላኛው ወደ ጎደለበት side ተጣሞ የሚወለዱ አሉ። ተመሳሳይ እግርም ላይ ወይም የጀርባ አጥንት ላይም ተመሳሳይ ነገሮች ሊከሰቱ ይችላሉ። ይሄኛው ሙሉ ለሙሉ ሳይፈጠር ሲቀር ማለት ነው። አንዳንዶቹ ደግሞ ተጣብቀው የሚወለድ ነገር ይኖራል። ለምሳሌ እነዚህ ሁለት አጥንት ያልኩሽ ሁለቱ አንድ ላይ ተጣብቀው በተፈጥሮ ሊወለዱ ይችላሉ። ወይም ጣቶቻቸው አንዱ የተወሰኑ ጣቶች ወይም ደግሞ ሁሉም ጣቶች አንድ ላይ ተጣብቀው የሚወለዱበት ሁኔታ፣ እግርም ላይ ተመሳሳይ ነገር ሊከሰትበት የሚችልበት ሁኔታ አለ። አንዳንድ ጊዜ ደግሞ ከአንድ በላይ ሆኖ የሚወለዱበት፣ ለምሳሌ ከ normal ቁጥራቸው በላይ ሆኖ የሚወለዱበት ሁኔታ አለ። ለምሳሌ ትርፍ ጣትን በቀላሉ ብዙ ጊዜ የምናየው ነገር ነው። ትርፍ ጣትን አይነት ነገሮች እንመለከታለን። ወይም ይሄ አጥንት ulna የምንለው አጥንት ሁለት ሆኖ አንደኛው radius የምንለው absent ሆኖ ጠፍቶ ulna ው double ሆኖ የሚወለዱበት ሁኔታ አለ። በዛን ጊዜ እስከ ሰባት ወይም ስምንት ጣት ሆኖ ሊወለዱ ይችላሉ። ተመሳሳይ ነገር እግሮች ላይ ሊከሰትበት የሚችልበት ሁኔታ አለ። ስለዚህ አንደኛው ሙሉ ለሙሉ ሲጠፉ ነው፣ ሳይፈጠር ሲቀር ነው። ሌላኛው እንዳልኩሽ አንደኛው የጎደለ ሆኖ ሲፈጠር ነው። እንደገና ደግሞ ተጣብቀው የሚወለዱበትም ሁኔታ አለ። ከዚህም ውጭ ደግሞ በእነዚህ መልኩ classify ማናረጋቸው አይነቶች አሉ። ለምሳሌ የዳሌ መገጣጠሚያ በተፈጥሮ ወልቆ የሚወለድበት ወይም እግራቸው ቆልማማ እግር ሆኖ የሚወለዱበት ወይም የተንጋደደ ሆኖ የሚወለዱበት እንዲህ እንዲህ አይነት ነገሮች አሉ። አንዳንዶቹም ደግሞ አጥንቶቹ መያያዝ የሚኖርባቸው ሳይያያዙ መቅረታቸው የሚከሰቱ አሉ። ለምሳሌ የጀርባ አጥንት ላይ ክፍት ሆኖ የሚወለድ ነገር አሉ ማለት ነው። ስለዚህ በተለያየ አይነት ሁኔታዎች የሚከሰቱ አሉ። ብዙ አይነት ናቸው። ነገር ግን በቀላሉ ለማየት እንደዚህ አይነት ነገሮች ሆነው ይከሰታሉ።
መልካም። እንግዲህ እነዚህን የሚከሰቱትን ችግር አይነቶች ካየን ወላጆች ገና ልጆች ላይ ቀድመው ማየት የሚጠበቅባቸው፣ okay ይሄ ነገር ካለ ሐኪም ጋር መውሰድ አለብኝ ብለው ማየት ያለባቸው ነገሮች ምንድን ናቸው?
አሁን ያልናቸው ነገሮች አብዛኞቹ ገና ሲወለዱ ህጻናቱ ቤተሰቡ በቀላሉ ማየት የሚችለው ወይም ጤና ባለሙያ እዛው ባሉበት በተወለዱበት ሁኔታ በቀላሉ ማየት የሚቻሉ ነገሮች ናቸው። ለምሳሌ ቆልማማ እግር ሆኖ ቢወለድ ወይም የተንጋደደ ሆኖ ቢወለድ ወይም አራት ጣት ብቻ ሆኖ ቢወለድ በቀላሉ ማየት የሚቻል ነገር ነው። ስለዚህ እነዛ ሲሆኑ በቀላሉ ቶሎ ቤተሰብም ጤና ባለሙያም በቀላሉ የሚያያቸው ስለሆኑ በቀላሉ ወደ ሕክምና መምጣት ይችላሉ። አንዳንዶቹ ግን በቀላሉ መለየት ለቤተሰብ ለመለየት የሚቸግሩ ሊሆን ይችላል። ለምሳሌ የጀርባ አጥንት ክፍተት ቢኖራቸው፣ ሙሉ ክፍተት ካለ ትልቅ እብጠት ይኖራል። ውስጥ sac የምትመስል በቀላሉ transparent የሆነ ውስጡን ማየት የሚያስችል ውሃ የቋጠረ የሚመስል ሌላም ነገር ከውስጥ ሊታይበት የሚችል እንደዚህ ሲሆን በቀላሉ ይታያል። ነገር ግን ጀርባቸው ላይ just ጸጉር የሚመስል ነገር ብቻ፣ ያልተለመደ አይነት፣ በተለይ ዝቅ ብሎ ጸጉር የሚመስል ነገር ብቻ ወይም ደግሞ ትንሽዬ እብጠት ብቻ ሆኖ ሊወለዱበት የሚችልበት ሁኔታ አለ። ያ ነገር serious ነገር ከውስጥ ያለ serious የሆነ problem ን የሚያሳይ ነገር ነው። ከበድ ያለ ችግርን የሚያሳይ ነገር ነው። እንዲሁ በቀላሉ አይተውት ይህ ምንም ችግር አይደለም ብለው የሚያልፉት ነገር መሆን የለበትም ነው። ከዛ ውጭ ደግሞ ለምሳሌ የዳሌ መገጣጠሚያ ችግር በሚኖርበት ጊዜ አስተውሎ ላዩት ህፃናትን እግራቸውን በሚከፍቱበት ጊዜ፣ ዳይፐር ለመቀየር እንደዚህ በሚከፍቱበት ጊዜ እኩል አይሄድም፣ እኩል አይከፈትም። አንደኛው አጠር ማለት ወይም ደግሞ በደንብ ያለመከፈት ነገር እንደዚህ ካስተዋሉበት ወይም ደግሞ ገጭ የሚል አይነት ድምፅ ነገር የሚያሰማበት በሚያጥቧቸው ጊዜ፣ እንደዛ እንደዛ በሚያዩበት ጊዜ እነዚህን ነገሮች ቶሎ check ቢያደርጉ ጥሩ ነው ብዬ አስባለሁ።
በጣም ጥሩ። እነዚህ አሁን የጠቀስናቸው deformity ዎች ወይም ደግሞ አጥንት ላይ የሚከሰቱ ችግሮች ምክንያታቸው ግን ምንድን ነው? በምክንያት ነው የሚመጡት?
አብዛኛዎቹ ነገሮች የሚከሰቱት ከተፈጥሮ የዘረመል ችግር ነው በአብዛኞቹ የሚመጡት። እንደዚህ በመሆኑም የተወሰኑት በቤተሰብ የሚሄዱ አሉ። የተወሰኑትም spontaneous mutation የምንለው ድንገተኛ በሆነ ህፃኑ ጂኖች ላይ የሚከሰት፣ ህፃኑ ዘረመል ላይ የሚከሰቱ ለውጦች የሚያመጡት ችግር ይሆናል። እንደዛ በመሆኑ ምክንያት አብዛኞቹን probably መከላከል የማንችላቸው ነገሮች ሊሆኑ ይችላሉ። አንዳንዶቹን ግን ለምሳሌ መከላከል የምንችላቸው፣ ለምሳሌ እናትየው አልኮል በጣም በብዛት የምትጠቀም ከሆነ ወይም ሲጋራ ማጨስ ነገር ካለ ወይም ሌሎችም ጠንከር ያሉ drug ኦችን የመጠቀም ነገሮች ካሉ፣ እነዚህ ነገሮች ህፃናቱን እንደዚህ አይነት ነገሮች ጋር እንዲወለዱ ሊያጋልጣቸው ስለሚችል እናቶች በሚጸንሱበት ወቅት ጥንቃቄ ማድረግ ይኖርባቸዋል ማለት ነው፣ እንደዚህ አይነት ነገሮች እንዳይከሰቱ። ስለዚህ እናቶች እንደዚህ አይነት ነገሮች እንዳይከሰቱ ከእነዚህ ነገሮች መራቅ ይኖርባቸዋል። ጥንቃቄ ማድረግ ይኖርባቸዋል። አንዳንዶቹን ደግሞ በሰውነታችን ውስጥ በሚከሰቱ እጥረቶች ምክንያት፣ በቫይታሚን እጥረቶች ምክንያት የሚመጡ አሉ። ለምሳሌ ቫይታሚን B12 እጥረት፣ folate deficiency የምንለው የጀርባ አጥንት ክፍተት እንዲሆን እንዲኖርና ህፃኑ ከዛ spina bifida ከምንለው ችግር ጋር እንዲወለድ ሊያደርግ ይችላል። ስለዚህ በሕክምና ጣቢያዎች ላይ የሚሰጡ ለምሳሌ የ folate supplement ኦች የሚሰጡ አሉ። ሲያረግዙ እናቶች ይህን መድኃኒት ውሰጂ የሚባሉ iron፣ folate እንደዚህ አብረው ይሰጣሉ። እነዚህም በትክክል መውሰዱ እንደዚህ አይነት ችግሮች እንዳይከሰቱ ለመከላከል ይረዳል።
ስለ መከላከሉ አሁን አነሳ። አሁን ከጠቀስናቸው ውጭ አብዛኞቹ ቀድመን ልንከላከለው ማንችል አይነት አይደሉም ማለት ነው። የተሻለው የሚሆነው ሕክምናው ነው ማለት ነው።
Well, አንዳንዶቹን የተፈጥሮ ነገሮች ናቸው፣ መከላከል የማንችላቸው ነገሮች ናቸው። ከተከሰቱ ግን እንደ አስፈላጊነቱ ሕክምናውን ወደ ማድረግ ነው የምንሄደው። ሌሎች ግን ቅድም ያልኳቸው ለምሳሌ ከአልኮል ጋር ተያይዘው የሚመጡ ችግሮች፣ እንደዚህ አይነት deformity ዎች እናትየው ጥንቃቄ በማድረግ መከላከል የሚቻል ነገር ነው። ወይም supplement ኦችን ከመውሰድ ጋር ካለመውሰድ ጋር የሚመጣ ችግር ካለ supplement ኦቹን በትክክል ቫይታሚኖችን በመውሰድ መከላከል የሚቻል ነገር ነው። አልኮል እና ሌሎች drug፣ ጠንከር ያሉ drug ኦችን፣ ሲጋራ ማጨስ፣ እንዲህ እንዲህ አይነት የመሳሰሉት ህፃኑም addicted ሆኖ እንዲወለድ ሊያደርገው ይችላል። ወይም ደግሞ ከዛ ከ addiction ውጭም ደግሞ እንደዚህ አይነት ከጉዳቶች ጋር እንዲወለድ ሊያደርግበት ይችላል። በተለይም ገና ሰውነቶቹ መሰራት በሚጀምሩበት እስከ 12 ሳምንት ባለው ጊዜ ውስጥ እንደዚህ አይነት ነገሮችን የሚያዘወትሩ እናቶች ካሉ ትልቅ ችግር ሊያመጣ ይችላል እና መጠንቀቅ ይኖርባቸዋል።
በጣም ጥሩ ምክር ነው። ሕክምና አማራጮቹ ምን ምን ይመስላሉ? እንደዚህ ያጋጠማቸው ወደ ሕክምና ቦታ ቢመጡ ምን ምን የሕክምና አማራጮች አሉ የሚለውን እኔ
እሺ፣ ሕክምናው የተለያየ አይነት ሕክምና አለው። አንዳንዶቹም ከኦፕራሲዮን ሳያስፈልጋቸው ማከም የሚቻልበት ሁኔታ አለ። ለምሳሌ የቆልማማ እግር ጋር በሚወለድበት ጊዜ እነዚህን ያለ ኦፕራሲዮን በተለይ በጣም ትንሽ ሆነው በሚመጡበት ጊዜ በቀላሉ ማስተካከል የሚቻልበት ሁኔታ አለ። ሌሎችም ደግሞ ለምሳሌ የዳሌ መገጣጠሚያ ችግር ቢኖራቸው እስከ የመጀመሪያው 6 ወር ድረስ ያለ ኦፕራሲዮን ማቀፊያ አይነት የሚመስል ነገር አለን። ለሱ ብቻ እሱ ላይ ብቻ አድርጎ መገጣጠሚያቸውን፣ የዳሌ መገጣጠሚያውን በደንብ ከፈት አድርጎ፣ አጠፍና ከፈት አድርጎ የሚይዝላቸው ማሰሪያ ነው። በሱ አድርጎ ብቻ ማከም የሚቻልበት ሁኔታ አለ። ከዛ ለምሳሌ ሌሎችም ጉልበታቸው ተገልብጦ የሚመጡ፣ ወደፊት ወደኋላ መታጠፍ ያለበት ጉልበት ወደፊት የሚገለበጡና የሚታጠፉ ሆነው የሚመጡበት ህጻናት፣ እነዚህም በቀላሉ ማከም የሚቻልበት ሁኔታ አለ ያለ ኦፕራሲዮን ማለት ነው። ሁሉንም አይደለም፣ አብዛኞችን ግን ያለ ኦፕራሲዮን ማስተካከል ይችላል። አንዳንዶቹ ግን አንድም ጊዜ አልፎባቸው የሚመጡበት ጊዜ፣ አንድም ደግሞ የበሽታው አይነት ሁኔታ አይተን እንደ አስፈላጊነቱ ኦፕራሲዮን አድርገን ማስተካከል የምንችላቸው አሉ።
ስለዚህ አሁን ጊዜ መምጣት ትልቅ አማራጭ ነው ማለት ነው። ያቸውም ታካሚዎች አንጻር ቶሎ ሲመጡ በእድሜያቸው ማለት ነው እና ቆይተው ሲመጡ የሕክምና ውጤቱ እንዴት ነው?
ልዩነት ይኖረዋል። በደንብ ልዩነት ይኖረዋል። በጊዜ በሚመጡበት ጊዜ በቀላሉ ማስተካከል የምንችላቸው ነገሮች ነው የሚሆኑት። ለምሳሌ የዳሌ መገጣጠሚያ ሲመጡ የመጀመሪያው 6 ወር ውስጥ በሚመጡበት ጊዜ ቅድም እንዳልኩሽ ይሄ ማቀፊያ ነገር የሚመስል ነገር አድርገንላቸው በቀላሉ ማከም የሚቻል ነገር ነው። Late ሆነው በሚመጡበት ጊዜ አብዛኛው ሰው የሚያውቀው መራመድ፣ ህጻናቱ መራመድ በጀመሩበት ሰዓት፣ በሚያነክሱበት ሰዓት ነው የሚያየው። እና እንደዛ ሆነው በሚመጡበት ጊዜ ምናልባት እስከ 4 ዓመት አራት ይቅርታ እስከ 4 ሰዓት የሚፈጅ ኦፕራሲዮን ያስፈልጋቸዋል። አጥንቱን ሰብሮ ማስተካከል ሊያስፈልገው ይችላል። መገጣጠሚያ ወደ ቦታው ለመመለስ የሚሰሩ ስራዎች ይኖራሉ። መገጣጠሚያው አያድግም፣ ኳሷም አታድግም። መገጣጠሚያውን የሚሰራው ኳሱም የ femoral head አያድግም እና ሁለቱንም ወደ ቦታቸው ለማስገባት እና እንዲያድጉ ለማድረግ አጥንቱንም ጭምር ሰብረን ማስተካከል ሊኖርብን ይችላል። እና የ surgery ውንም complicate ያደርገዋል። Outcome ኡም እንደነዛኞች መጀመሪያ 6 ወር ውስጥ treat እንደምናደርጋቸው perfect outcome ላይኖራቸው ይችላል። Complication ይጨምረዋል። Recovery time ም difficult ነው የሚሆነው። ብዙ ነገሮች ይኖሩታል፣ አብረው ተያይዘው የሚመጡ ነገሮች ማለት ነው።
በጣም መልካም።
ለምሳሌ አንድ ፎቶ ባሳይሽ እዚህኛው የዚህን ህፃን እግሮችና እጆች በምትመለከችበት ጊዜ ብዙ አይነት ችግሮች እናያለን። እነዚህ ስድስተኛ ጣት አለው፣ አራት ስድስተኛ ጣት አለው። ስድስተኛው ጣት ግን ተጣብቀው ነው የተወለዱት። ይሄኛውም እጅ እንደዛ። እነዚህ ሁለቱ ጣቶች አንድ ላይ ተያይዘው ነው የተወለዱት። እዚህም ስድስት ጣት ነው ያለው የእግሩ። ይችኛዋ ጣት አቀማመጧ normal አይደለም። ይሄኛውም ስድስት ጣት ነው፣ አቀማመጡ normal አይደለም። ይሄኛውም ደግሞ ብዙ ጣቶች፣ ሶስቱ ጣቶች ተጣብቀው አንድ ላይ ነው የተወለዱት እና አንድ ላይ መጣበቅ አንደኛው እንትን ነው። ትርፍ ሆኖ መፈጠር ሌላኛው ችግር ነው። አብሮ ደግሞ deformity፣ አብሮ መጣመም፣ መንጋደድ፣ አብሮ መኖርም ሌላ ችግር ነው። ተመሳሳይ ነገሮች ይከሰታሉ ማለት ነው።
አሁን ይሄ ካደገ በኋላ የመጣ ነው የሚመስለው አይደለ?
ይሄ የ5 ዓመት ልጅ ነው። ትልቅ ከሆነ በኋላ ነው የመጣው። በልጅነቱ ቢመጣ የበለጠ ደስተኛ ነን። ቶሎ በቀላሉ ለማስተካከል ያን ጊዜ ይሻላል late ሆነው ከሚመጡት።
ስለዚህ በልጅነት ሲመጣና አንድ ታዳጊ አደግ ብሎ ሲመጣ ያለውን ልዩነት አይተናል። ግን እንዴት ነው ሕክምናው? አሁን በተለይ ደግሞ ገና ልክ ሲወልዱ እንደዚህ አይነት ችግር ኖሮበት የሚወልዱ እናቶችም ቤተሰቦችም በጣም frustrate እንደሚያስጨንቃቸው አስባለሁ። እና የሕክምና ውጤት እንዴት ነው? ልጆች ይድናሉ? ውጤታማነቱ እንዴት ነው ከሕክምና በኋላ?
መጀመሪያ ላይ በሚመለከቱበት ጊዜ ያንን በጣም አስጨናቂ ነው ለቤተሰቦች፣ በጣም አስጨናቂ ነው። አንድ research የሰራነው research ነበር እና እዛ ላይ ቤተሰብን በ group አድርገን ምንድን ነበር ቻሌንጁ፣ በዛ ሰዓት የነበረው ችግር ምንድን ነበር፣ ምንድን ነበር የተሰማችሁ የሚሉ ጥያቄዎች ነበሩ። እና በቀላሉ treat የምናደርገውን ለምሳሌ እንደ clubfoot፣ በአጋጣሚ የሚናገረው ሰው clubfoot ያለው ህፃን ስለተወለደ ነው በቤት ውስጥ የደነገጡት እና ወይም የቆልማማ እግር ያለው ችግር ያለው ህፃን ማለት ነው። ያ በቀላሉ በአምስት ጀሶ ስድስተኛው ላይ መስተካከል የሚችል ነው። ለእኛ ቀላል ነገር ነው። ለቤተሰብ ግን በጣም አስጨናቂ ነገር ነው። ያ ወቅት በጣም ከባድ ሁኔታ ነው። ነገር ግን እርዳታ ማግኘት ይችላሉ። ወደ ሕክምና ቦታ በመሄድ እርዳታ ማግኘት ይችላሉ። Of course ሁሉም ቦታ ይህን ችግር በቀላሉ identify ላያደርጉት ይችላሉ። ትክክለኛ ቦታ መሄድ ይኖርባቸዋል። አንድ ሁለተኛው ትክክለኛውን ሰው ማግኘት ይኖርባቸዋል። ነገር ግን እርዳታ ግን ይኖራል። እነዚህን ህፃናት አክሞ አስተካክሎ፣ እግሮቹን እጃቸውን አስተካክሎ normal ትክክለኛ በደንብ መጠቀም የሚችሉበት እጅ ወይም በደንብ መጠቀም የሚችሉበት እግር ማድረግ ይቻላል እና ወደ ሕክምና ቦታ በቶሎ መውሰዱ ጥሩ ነው ብዬ አስባለሁ። ይሄ ከተሰራላቸው በኋላ በአብዛኛው ተስተካክሎ በደንብ እንደ ልብ የሚጠቀሙበት ማድረግ ይቻላል። አንዳንዶቹን ደግሞ ካላቸው deformity አንጻር normal ማድረግ ባንችል እንኳን የተሻለ መጠቀም የሚችሉበትን ሁኔታ ማመቻቸት እንችላለን በሕክምና።
ቅድምም አንዳንድ ምስሎችን እያሳየህኝ ነበረ። ጥሩ የሆነ ለውጦችን፣ መራመድ የማይችሉ ግን ደግሞ መራመድ እንዲችሉ እስከ ማስቻል ድረስ የሚደርስ ከሆነ አድገው በጊዜ ደግሞ ሲመጡ ምን ያህል ልዩነት እንዳለው ማየት እንችላለን። አሁን እንግዲህ በዚህ በሕክምናው ሂደት ውስጥ የተለያዩ ተግዳሮቶች፣ challenge ኦች ሊኖሩ ይችላሉ። ምን አይነት challenge ኦች ናቸው ከሕክምናው አንጻር፣ ከታካሚዎችም አንጻር በሕክምና ውስጥ የምታስተውላቸው?
በዋነኛነት ትልቁ challenge ብዬ የማስበው የጊዜ ጉዳይ ነው። ቤተሰቦች ቶሎ ወደ ሕክምና አይመጡም።
ወይም ደግሞ ሌሎች ሌሎች ቦታዎች ላይ ብዙ ይቆያሉ እና ያ ነው ዋነኛው challenge። አንዳንዶቹም ተስፋ አለው ብለው ስለማያስቡ ወይም ሕክምና መዳን የሚችል ነገር አይደለም ብለው ስለማያስቡ ልጆቹን በመደበቅና ሰው እንዳያቸው በማድረግ የቤተሰብ ምናልባት ክብር የሚነኩ ነገሮች ናቸው ተብሎ ስለሚታሰብ ወይም ከኃጢአት ምክንያት የመጣ ነው ወይም በሆነ እርግማን ምክንያት የመጣ ነው አይነት ስሜት ስለሚኖር ቤተሰቦች እነዛን ልጆች ደብቀው የማቆየትና ሰው እንዳያቸው ወደ ሕክምና ቦታ እንዳይሄዱ በማድረግ ልጆቹ ዘግይተው የሚመጡበት ሁኔታ አለ። ትልቁ challenge ኣችን እሱ ነው። ከዛ ውጪ ያው አብዛኞቹን ሕክምና ሲጀምሩ የህፃናት ሕክምና እንደሌላው አይደለም። ሕክምና ከጀመሩ አንድ ጊዜ ከዛ በኋላ ረጅም ጊዜ የሚፈጅ ነገር ሊሆን ይችላል። ማመላለስ፣ ህፃናቱን እያመላለሱ ማምጣት ሊያስፈልግ ይችላል። አንዳንድ ጊዜም ደግሞ በእድገታቸው የምናየውን ለውጥ ጠብቀን ሕክምናውን አድርገን፣ ለምሳሌ ብረት አድርግና ትንሽዬ ብረት ሰውነታቸው ውስጥ የሚቀበር፣ ከዛ በእድገታቸው ቀስ እያለ እንዲስተካከል የምናደርግበት ሁኔታ አለ። ያ ማለት ሁለተኛ ሶስተኛ ደጋግመው መምጣት ሊኖርባቸው ይችላል። ከወራት በኋላ ከ3 ወር በኋላ ኑ ወይም ከ6 ወር በኋላ ኑ እያልኩኝ ረጅም ጊዜ ቀጠሮ መመላለስ ሊኖረው ይችላል። ለውጡን ለማየት ጊዜ የሚወስድ ነገር ሊሆን ይችላል ማለት ነው። በዛ በዛ ቤተሰቦች ላይ ትንሽ የመሰላቸት ወይም የአቅም ማጣትና ነገሮችን እንትን የማለት ነገር ሊኖር ይችላል እና እነዚህ ነገሮች አንዳንድ challenge ኦች የምናያቸው ነገሮች እነዚህ ናቸው። ከዛ ውጪ በሕክምና facility ዎችም በኩል የተወሰኑ challenge ኦች አሉ። ለምሳሌ MRI ምርመራ ብፈልግ የተወሰኑ ቦታዎች ላይ ብቻ ነው MRI ምርመራ ህፃናትን አስተኝተው ጥሩ image ሊሰጡኝ የሚችሉ፣ አስተኝተው እንቅልፍ ይዟቸው ሳይነቃነቁ MRI ምርመራ እስከሚያልቅ ድረስ መቆየት የሚችሉበት ሁኔታ የማግኘት የምንችለው የተወሰኑ ቦታዎች ላይ ነው። ከዛ ውጪ genetic testing የሚያስፈልግበት ሁኔታ ሊኖር ይችላል። ምንድን ነው ያለው ችግር የሚለውን ለማወቅ እስከ gene test ድረስ መሄድ ሊኖርብን ይችላል። እነዚህ facility ዎቹ ጥቂት ቦታዎች ላይ ነው። ከዛም ውጭ ዋጋቸው ትንሽ expensive ነው። እነዚህ ትንሽ challenge ይኖራሉ ህጻናት አጥንት ሕክምና ላይ።
በጣም ትክክለኛ ጥሩ ነጥቦችን ነው ያነሳነው። እንግዲህ ከህክምናው በኋላ የማገገሚያ ጊዜ ይኖራል እና በማገገሚያ ጊዜ ላይ አሁንም ቢሆን ያሉም ካሉ የሚያጋጥሟቸውም ምን አይነት ነገሮች ነው መወሰድ ያለባቸው? በዛ በማገገሚያ ጊዜ ውስጥ መወሰድ ያለባቸው ነገሮች ምንድን ናቸው? እናንተ የምትመክሯቸው?
በማገገሚያ ወቅት ላይ እንደ condition፣ እንደ በሽታ እንዳላቸው ችግር ይወሰናል። አንዳንዶቹ ለምሳሌ የዳሌ መገጣጠሚያ ያላቸው ከሆኑ ኦፕሬሽን ከተደረገላቸው የ6 ሳምንት፣ ከዛ በኋላ ሌላ 6 ሳምንት፣ ከዛ በኋላ በ3 ወር እንደዚህ እያልን ረጅም ዓመት ነው የምንከታተላቸው። ወደ መጨረሻ ላይ በ3 ዓመትም በ5 ዓመትም እያየናቸው ግን ትልቅ ሰው እስከሚሆኑ ድረስ መከታተል ሊኖርብን ይችላል። ለምሳሌ clubfoot ያላቸውን 5 ዓመት ድረስ ምናልባት ተጨማሪ እግራቸው እንደዚህ ወጥሮ የሚይዝ ጫማና በመካከል ላይ ብረት ያለው ጫማ ተደርጎ ሲተኙ ሲተኙ የሚያደርጉት እስከ 5 ዓመታቸው ድረስ ማድረግ ሊኖርባቸው ይችላል። ሌሎችም እንደ ሁኔታው እንደ አስፈላጊነቱ ይህንን እንዲያደርጉ፣ ይህንን እንደዚህ እንዳታደርጉ እያልን የምንመክራቸው ነገሮች ይኖራሉ። የሚያድግ አጥንት ነው ያላቸው። እነዚህ ህፃናት በቀላሉ አስተካከልነው ማለት በቃ ዳኑ ሙሉ ለሙሉ ማለት ላይሆን ይችላል። በጊዜ ብዛት የሚመጡ ችግሮችን ለመከላከል ነው እነዛን ነገሮች እንደዚህ አድርጉ፣ እንደዚህ አታድርጉ የምንለውና የምንላቸውን ነገር በትክክል እንዲያደርጉ ካደረግናቸው ጥሩ ውጤት ይኖራቸዋል መጨረሻ ማለት ነው። Follow up ክትትል በዚህ ጊዜ ኑ ከተባለ በዛ ጊዜ መምጣት አለባቸው። ለምሳሌ bracket ይዞ የመጣ ከሆነ ብረት አድርገንለት በ3 ወር በ6 ወር እናይሃለን ብለን ከቀጠርነው በ3 ወር በ6 ወር መምጣት አለበት። አንዳንድ ጊዜ በሰላም እጦት ምክንያት ሊሆን ይችላል፣ ወይም በተለያዩ ምክንያቶች መምጣት በማይችልበት ሁኔታ ሊከሰት ይችላል እና እነዚህ ነገሮች ያልናቸው ነገሮች በሰዓቱ የማይመጡ ከሆነ bracket የነበረው ልጅ ወደ ሌላኛው side ሊጣመም ይችላል፣ በዛ በሕክምናው ምክንያት ማለት ነው። ስለዚህ በትክክለኛው ሰዓት መደረግ ያለበትን ማድረግ እንድንችል በሰዓቱ ኑ ስንላቸው በሰዓቱ መምጣት አለባቸው ማለት ነው። ያንን ማድረግ የማይችሉ ከሆነ ሌላ አማራጭ መውሰድ ነው የሚሻለው ለእኛም። ይህን በ3 ወር በ6 ወር መምጣት አልችልም የሚሉን ከሆነ ሌሎች አማራጮች ለመውሰድ እንገደዳለን፣ ወደዛ እንሄዳለን።
ነገር ግን እንመጣለን ብለው የሚቀሩ ከሆነ ሌላ ችግር ሊፈጠር ይችላል እና ክትትል በጣም ወሳኝ ነገር ነው በአጥንት ሕክምና ላይ፣ በተለይ ህጻናቱ ላይ። እና በትክክል በክትትላቸው መምጣት አለባቸው። ማድረግ ያለባቸው እንደዚህ ይደረግ፣ ፊዚዮቴራፒም ሊሆን ይችላል የምናዘው፣ ቤት ውስጥም home stretching ሊሆን ይችላል የምናዘው። ይህንን አድርጉ ስንላቸው ያን በትክክል ማድረግ አለባቸው ማለት ነው።
በጣም ጥሩ ነው ዶክተር፣ እናመሰግናለን። ጥሩ የሆኑ መረጃዎችን ከዶክተር ቴዎድሮስ ጋር አብረን ቆይታ አድርገን ትምህርት እንደወሰዳችሁ ተስፋ እናደርጋለን። እናመሰግናለን ዶክተር።
እኔም አመሰግናለሁ።